ልታሳድረኝ ነው ማለት ነው? የት ልደርሽ ብላ ባለችው ሰዓት እሱ ችግር የለም እኮ አብረን እናድራለን፣ ግን ውጭ ታደርሽ ነገሮች የመጨረሻ ይበላሻሉ፣ ይወሳሰባሉ። አንድን አንድ አላማሽ አንቺ እዛ ሀብትና ንብረቱን ይዘሽ ለመውጣት ስለሆነ የግድ ሄደሽ እዛው መመለስ አለብሽ ብሏታል። እሷም በጣም ተበሳጭታ በቃ አንተም የምትፈልገኝ ለጥቅም ነው እንዴ ዳኒ፣ በጣም ነው የማዝነው ባለችው ሰዓት ዳኒ መለስ ብሎ አይደለም እኮ ቲና፣ ይኸውልሽ ችግር የለውም እንደርታልሽኝ፣ ግን አልጋ ይዘን ቤርጎ ማደር እንችላለን እያላት ይገኛል ማለት ነው። ካሌብ በአሁን ሰዓት ሚስቴ ናት፣ ነገ የልጄ እናት የምትሆነው አሁን በሆዷ ጽንስ ያለው ቲና ከማንም በላይ ከፈጣሪ በታች የሚያምናት የትዳር አጋሩ አባቱን ስታሰቃይና በደልና ግፍ ስታደርስባቸው ሆስፒታል እንኳን እንደዛ ታመው አንድ ቀንም ሄደው የማያውቁት ይህም መርዶ ለካሌብ ሲነገረው ማመን አልቃተው። በጣም ነበረ ያዘነው። አሁንም ጊዜው ገና ነው፣ ሁለቱን ለእኔ ብቻ ተውልኝ፣ አንተ ምንም ነገር እንዳልተፈጠረ ሆነክ እዚህ ቤት እንድትመለስ አድርጋት ብለውታል። ካሌብ ስልክ ደውሎ ለቲና ምንድን ነው ስልክህን እኮ እየጠበቅኩኝ ነው፣ እኔ ካልደወልኩ አትደውልም ወይ ብላ ብትለውም አይደለም እኮ ይኸውልሽ ቲና፣ እኔ ደግሞ ትሁትን ከዚህ ቤት ማስወጣት አልቻልኩም፣ ትሁት ለአባዬ ታስፈልገዋለች ብሏት ነበር። እና ምን እያልከኝ ነው? የምርክን አይደለም አይደል? እየቀለድኩኝ ነው በለኝ ካሌብ ብለዋለች። እውነት እየቀለድኩኝ አይደለም ብሏታል ማለት ነው። ተገናኝተን ግን ማውራት አለብን ብሏት ተገናኝተው ቢያወሩም ወደ ቤት መመለስ እንደምትችልና ያ ቤት ደግሞ የአባባ ስለሆነ አባዬ መውጣት የለበትም፣ መውጣትም ታለብን ከዛ ቤት የገባ ነው የሰው ቤት ነው፣ እኛ መጣንበት እንጂ እሱ አልመጣብንም፣ ተከራይተን መኖር እንችላለን ብሏት ነበረ። ትሁትና አባዬ ደግሞ እቤታቸው ይቀመጣሉ። ከእሷ ጋር መስማማት ታልቻልሽ ሌላ ምርጫ የለኝም፣ በጣም አዝናለሁ አላት። ቲና እንደዚህም አይሆንም ካሌብ፣ ምን ሆነክ ነው? እኔ ከዛ ቤት መውጣት አልፈልግም። የመመለሴ ጉዳይና እዛ ቤት ያለ መመለሴን ጉዳይ አስቤ እነግርካለሁ ብላ ጥላው ሄዳለች ማለት ነው። በጣም ነው የሚያሳዝነው። አባባ ግን ለካሌብ አስጠንቅቀውታል። ቲና እኔ መዳኔን ቆሜ መሄዴን ማውራቴን መናገሬን ሁሉ ነገሬን እንዳታውቅ አደራክን፣ ጊዜው አሁን አይደለም፣ ሁሉንም ነገር ለእኔ ተውልኝ። እኔ በደልና ግፍ ከደረሰብኝ በላይ ያንተ ህመም አይብስም፣ እኔም ችየው የለ እንዴ ብለውታል። ካሌብም እሽ ብሎ ተቀብሏል። ወደ ትሁትም ሄድና ይቅርታ ትሁት ግን የተፈጠረውን አንድ በአንድ ብትነግሪ ብሏታል ማለት ነው። ካሌብ እኔ ምኑን ነግሬክ ምኑን ልተወው? አሁን ሁሉንም ብነግርክ አባባ ምን እንዳቀደ ባላቅም ነገሮች ይበላሻሉ። ስለዚህ አባዬ ያስረዳካል፣ ለምን እሱን አትጠይቀው ብለዋለች ማለት ነው። ያው ከዚህ በፊት ከአንዴም ሁለቴ ከሁለቴም ሶስቴ አንቃው ልትገለው ስትል ደርሳ እንዳዳነችው ነግረዋለች። ይሄንን ሁሉ ማመን አቅቶታል። አባዬ ግን አንተን እኔ በምን አይኔና በምን ቃላት ነው ይቅርታ በጠይቅህ ከጸጸቴ የምድነው ብሎታል። አንተ ሞኝ ነክ፣ ምንም አይገባክም። እኔ እኮ አሁንም ግራ ገብቶኛል ምን እንደማደርግና ምን እንደምወስን ብሎ ካሌብ ለአባባ ቢነግራቸውም አባባ ግን ይሄ ልጅ እርግዝናው ያንተ መሆኑን እና ያረገዘችው ልጅ በማርገዟስ በምን እርግጠኛ ነክ ብለውታል። አሳይታኛለች እኮ አባዬ ነፍሰ ጡር ናት። ምንድን ነው የማረገው? ልጅ እኮ በሆዷ ይዛለች፣ እሱን የጨነቀኝ ብሎት ነበረ። ልጁ ደግሞ ያንተ አይደለም፣ ስለዚህ የውሽማክ ነው የውሽማዋ ነው ማለት ነው። ብታምንመን ባታምን የራስ ጉዳይ ነው ብለውታል ማለት ነው። በጣም ያሳዝናል። ይህን ያህል አባት ላይ እንደዚህ አይነት ጭካኔ ምራት ሆና በፍቅር የተቀበሏትን እኚህ አባት ቢኖሩ እኮ ያው በምርቃት እንጂ በእርግማን አይደለም ይመርቋታል። ደስ እያላቸው የልጃቸው ሚስት እንደ ልጃቸው ነበር የሚያዩት። ጊዜያችን ከፍቅር ይልቅ የጥቅም ጉዳይ ስለሆነ ትልቅ ነው ትንሽ ነው ሳንል ሰውን ለመጉዳት እንሯሯጣለን። ፈጣሪ ልቦና ይስጠን። ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? በመላ ዓለም ያላችሁ ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ወጥቶ ከመቅረት ከድንገተኛ ሞት ከአስመሳይ ሰዎች ይሰውረን ይሰውራችሁ። ፍቅር ደስታ ቤታችሁ ይግባ፣ ሐዘን ችግር አይንካችሁ እላለሁኝ። ግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት ክፍል 11 ተለቋል። አባባ ለካሌብ ሁሉንም ሲነግሩት በጣም ደነገጠ። ዳኒ ወንድሟ ሳይሆን ውሽማ ነው የሚባለው፣ እየመረረክም ቢሆን ዋጠው ብለውት ነበረ። ዳኒ ሚስቴ ናት፣ ነገ የልጄ እናት የምትሆነው በእምነት ቤትና አባቱን ተፈጣሪ በታች ጥሎላት field ለ field የነገ ህይወታቸውን ለማስተካከል የሚሯሯጠው ካሌብ በቤት ውስጥ በአልጋው በተከበረበት ላይ ውሽማ ይዛ ያላረገዘችለትን ልጅ ያንተ ነው እያለች እያጃጃለችና አባቱን ለመግደል በመድኃኒት በመርዝ ስትሯሯጥ የነበረው ከፈጣሪ በታች ረድቷቸው ፈጣሪ አምላክ አባባ መናገርና ቆመ መሄድ ችለዋል። ቲና ዛሬም ለዳኒ እንደምትለው እኔ በተጠንቀቅ ነው ያደረኩት፣ መድኃኒቱ ደግሞ አስተማማኝ ነው። ይሄ ሽማግሌ ይሞታል፣ እሱን ገለን ንብረቱን እንወስዳለን እያለች ትገኛለች። ዳኒ በጣም ፍራቻ ላይ ነው አሁን ያለው ማለት ነው። ለአንድ ቀን እንኳን እቤቴ አላሳድርሽም፣ አከራዮቼ ደግሞ ሌላ ሰው እንዳመጣ አይፈቅዱልኝም፣ እዛ ሄደሽ መመለስ አለብሽ፣ ትንሽ ነው እኮ የቀረን መታገስ አለብሽ እያላት ይገኛል። ሁሉንም ነገር በድጋሜ አባባ ሰምተዋል ማለት ነው። ቲና ምንም የማታውቀዋ በጣም የሚጠራጠረው ዳኒ ነበረ። ስለዚህ እርጉዝ ናት እያለ የሚለው አቶ ካሌብ ሚስቱ ያረገዘችው የዳኒ ልጅ ነው እንጂ የራሱ እንዳልሆነ አባባ ሁሉንም ነገር ነግረውታል። ስለዚህ ልጁ ያንተ አይደለም፣ ማርገዟንስ በምን እርግጠኛ ነህ? አዎ ልጁ ያንተ አይደለም እያሉት ነበረ። ካሌብ በጣም በመበሳጨት አባቱንና ሚስቱን ሊያጣ ስለሆነ በብስጭት መጠጥ ጠጥቶ ሰክሮ ገብቷል ማለት ነው። አባባ አሁንም አስጠንቅቀውታል። እያስመሰልክ እዚሁ ቤት ትቀመጥ፣ ለእኔ ተውልኝ፣ የእኔ ስቃይና በደል ሀ ብሎ የሚቆጠር አይደለም እያሉት ይገኛሉ። ዳኒ በጸጸት እየሰከረ በጣም እየተበሳጨ እየገባ ይገኛል ማለት ነው። አሁንም ቢሆን ቲና እንዳታውቅ ብለዋል።